አሐዱ አምላክ አሜን። እንደምን አመሻችሁ። የቸርነት ባለቤት እግዚአብሔር አምላክ ሁላችንም ከያለንበት አሰባስቦ እንዲህ ቁጭ ብለን እንድንማማር እንድንመካከር ስለፈቀደልን ዛሬም ዘውትርም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ የምንማማርበት የትምህርታችን ርዕስ የሰማዕትነት ምሰሶዎች፣ የሰማዕትነት ምሰሶዎች በሚል ርዕስ ይሆናል። የሚስጥር ባለቤት እግዚአብሔር አምላክ ሚስጥሩን ለሁላችንም ይግለጥልን። የሰማዕትነት ምሰሶዎች በዋናነት ሲጠቃለሉ አምስት መልኮች ይኖሯቸዋል። የመጀመሪያው የሰማዕትነት ምሰሶ በክርስቶስ ማመን ነው። በክርስቶስ ማመን ሲባል ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሰማያት ወርዶ ከእመቤታችን ንጽሕተ ንጹሐን ድንግል ማርያም ሥጋ ነስቶ ፍጹም ሰው ፍጹም አምላክ መሆኑን መቀበል። ይህም ብቻ አይደለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆኑን ሳይክዱ ሳይጠራጠሩ በፍጹም ሕሊና በፍጹም ልቡና አምኖ መቀበል፣ ተቀብሎ መታመን፣ ይሄ በክርስቶስ ማመን ነው። ይህም ብቻ አይደለም። ክርስቶስ ፈራጅ፣ ክርስቶስ ዳኛ መሆኑን እንጂ ሌሎቹ እንደሚሉት ወይ ሌላው እንደሚያወራው ወይም ሌላው እንደሚናገር ክርስቶስን ከፍጡራን እንዳንዱ ቆጥሮ አሳንሶ ማየት ክደት ነው። ከዚህ አንጻር መቆም። ይሄም ብቻ አይደለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ የነሳው የተዋሃደው የእመቤታችን የንጽሕተ ንጹሐን ድንግል ማርያም ሥጋ አደፍ ጉድፍ የሌለበት ያላገኘው የአዳም ኃጢአት ያላገኘው መሆኑን መቀበል ማመን። ልክ የእኛ ሊቃውንት ይሄ ነበረት በህሊና አምላክ፣ እመቤታችን ድንግል ማርያም በአምላክ ሕሊና ትታሰብ ነበረ የሚለውን ሲተረጉሙ አንድ በጣም እጅግ የሚገርም ትርጓሜ ያላቸው። ኃጢአት በሶስት ይከፈላል እንደምታውቁት፣ የሐልዮ፣ የነቢብ፣ የምን የገቢር ተብሎ። ሊቃውንቱ ምን ይላሉ? አዳም ከነዚህ የኃጢአት አይነቶቹ ውስጥ የሐልዮ ኃጢአትን አልሰራም። ምን ማለት መሰላችሁ? ልክ እንደ ሰይጣን ወይም እንደ ዲያብሎስ ኃጢአትን ከህሊናው ከልቡናው አላመነጨም። ያቺ አዳም ያልበደለባት ንጹዋ የአዳም ሕሊና ድንግል ማርያም ናት። ነበረት በሕሊና አምላክ የተባለው ይሄ ነው ይላሉ። ተመልከቱ። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተዋሃደው ለቤዛ ዓለም ለድህነት ዓለም የተዋሃደው የነሳው የድንግል ማርያም ስጋ ንጹሕ ነው። ያቺ በአዳም ገላ ውስጥ እንደ ዕንቁ የምታበራው እሱ መሆኑን ማመን፣ ይሄ አንዱ የሰማዕትነት ምሰሶ ነው። ተመልከቱ። በክርስቶስ ማመን ሲባል ይሄን ሁሉ ነው የሚያጠቃልለው። ተመልከቱ። ይሄ አንዱ ነው። ሁለተኛው የሰማዕትነት ምሰሶ ትዕምርታዊ ምስክርነት ነው። ተመልከቱ። ምን ንገሩኝ እስኪ። ትዕምርታዊ ተመልከቱ። ምስክርነት ብቻ አይደለም። ተመልከቱ። ትዕምርታዊ ምስክርነት ነው። ሰማዕትነት በሁለት መልኩ ነው የሚተረጎመው። አንዱ በሰዋስዋዊ ፍቺው ነው። በሰዋስዋዊ ፍቺው ወይም ትርጓሜው ሰማዕትነት ወይም ሰማዕት ማለት ምስክር መሆን፣ መመስከር፣ ያዩትን የሰሙትን፣ ተመልከቱ፣ ያዩትን መናገር፣ የሰሙትን መመስከር፣ አየው ሰማው ማለት ይሄ ሰማዕትነት ነው። ግን ይሄ ብቻ አይደለም። ሰማዕትነት በጥንት ትርጓሜው ወይም ፍቺው ብዙ ሰው በተሰበሰበበት፣ ብዙሃን በተሰበሰቡበት አደባባይ በገሃድ ስለተሰጠው ምስክርነት ተመልከቱ፣ የቅርብ እውቀት የአይን ምስክር መሆን መቻል ይሄ ሰማዕትነት ነው። ለዚህም ነው በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ ስትመለከቱ እውነት እውነት እልሃለሁ ያየነውን እንመሰክራለን። ቀጥሎ ምንድን ነው የሚለው? የሰማነውንም እንናገራለን ይልና በአንደኛ ዮሐንስ ምዕራፍ 1 ቁጥር 1 ጀምሮ ስትመለከቱ እንዲህ የሚል ቃል አለ። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ አይተንማልም እንመሰክራለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራችኋለን ይላል። ስለ ቃሉ እግዚአብሔር አምላክ የተመሰገነ። ይሄ ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። በጥንት ሰማዕትነት የሚለው በጥንት ትርጓሜ ነው። ፍቺው ከሐዋርያት ጋር ነው የሚገናኘው። ሐዋርያት ስግው ቃል ጌታችንና መድኃኒታችን ኢየሱስ ክርስቶስን ተመልከቱ፣ በዓይናቸው አይተውታል፣ በእጃቸው ዳሰውታል፣ በጆሮአቸው ትምህርቱን ሰምተዋል፣ ተላልከውታል፣ ታምራቱን አይተዋል። ይሄን ሁሉ አድርገዋል። ተመልከቱ። በዚህ ንባብና በዚህ ትርጓሜ ሰማዕት የተባሉት ማናቸው? ማለት ሐዋርያት ነበሩ። ተመልከቱ፣ ሐዋርያት ናቸው። ሐዋርያት ደግሞ ተመልከቱ፣ በዓይናቸው ስላዩት፣ በእጃቸው ስለዳሰሱት፣ በጆሮአቸው ስለሰሙት ስለ ስግው ቃል ጌታችንና መድኃኒታችን ኢየሱስ ክርስቶስ በአደባባይ መስክረዋል። ምስክርነታቸው ሰጥተዋል። ያ ምስክርነታቸው በአደባባይ በገሃድ በመሆኑ ያመኑትን ይቅርና ያላመኑትን አሕዛብን፣ አረማውያንን፣ አሳዳጆቻቸውን፣ ገራፊዎቻቸውን፣ አሰቃዮቻቸውን ጭምር የማረከ ምስክርነት ስለሆነ ትዕምርታዊ ምስክርነት ተባለ። ሰማዕትነትን ትዕምርታዊ ምስክርነት የሚያሰኘው በራሱ መመስከር ብቻ አይደለም። ተመልከቱ፣ ከራስ አልፎ ሌላውን መማረክ፣ ሌላውን ወደ ክርስትና ማምጣት፣ ሌላውን ወደ መንፈሳዊ ሕይወት ማምጣት፣ ሌላውን ወደ ክርስቶስ ማቅረብ ከቻለ ያ የሰማዕትነት ሕይወት ትምህርታዊ ምስክርነት ይባላል። ይሄ ሁለተኛው የሰማዕትነት ምሰሶ ነው። ሶስተኛው የሰማዕትነት ምሰሶ ሕሊናዊና አካላዊ ስቃይ ነው። ተመልከቱ፣ መመስከር ብቻ አይደለም፣ በክርስቶስ ማመን ብቻ አይደለም። ተመልከቱ፣ በክርስቶስ አምነን ስላመንነው ክርስቶስ እና ስለ መንግስቱ ስንመሰክር ደግሞ ምን አለ? ሕሊናዊ ስቃይ አለ፣ አካላዊ ስቃይ አለ። ስለ ቤተ ክርስቲያን መመስከር፣ ስለ እግዚአብሔር መመስከር፣ ስለ እውነት መመስከር፣ ስለ ክርስትና መመስከር ምስክርነታችንን በማይቀበሉ፣ ምስክርነታችንን በሚጋፉ፣ ምስክርነታችን የነሱን ሐሰተኝነት፣ የነሱን ከሃዲነት፣ የነሱን አለማምነት የሚገልጥ ከሆነ ምን ይመጣብናል? የህሊና ስቃይ ይመጣል። የአካል ስቃይ ይመጣል። የህሊና ስቃይ የሚመጣው ተመልከቱ፣ ምን ነው ይህን ባላደረግኩ፣ ይህን ስላደረግኩ አይደለም እንዲህ ይሄ ሁሉ የደረሰብኝ ብለን እንመረራለን። እስከዚህ ይደርሳል። ተመልከቱ። አካላዊ ስቃይ በሰይፍ መመተር ነው። በስለት መቆራረጥ ነው። ወደ እሳት መጣል ነው። ወደ አናብስት መጣል ነው። አናብስት እንዲበሉን መደረግ ነው። ይሄን ተመልከቱ። በዘመነ ሰማዕታት የነበሩ ናቸው። ያቺ በስደት ላይ የነበረችው የመጀመሪያዋ ቤተክርስቲያን ተመልከቱ። መሬት ያልረገጠችው፣ ከአንዱ ከተማ ወደ አንዱ ከተማ የተንከራተተችው ያቺ የመጀመሪያ ቤተክርስቲያን ያገኛት መከራ ይሄ መከራ ነው። ተመልከቱ። በሰይፍ መመተር፣ በመጋዝ መተርተር፣ ሰውነት ላይ ሰም አቅልጦ ማቃጠል፣ ከአናብስት ጋር ማታገል፣ ይሄ ምንድን ነው? ይሄ ሁሉ መከራ፣ ይሄ ሁሉ አካላዊ ስቃይ። ስለዚህ ሶስተኛው የሰማዕትነት ምሰሶ አካላዊና ምንድን ነው ያልኳችሁ? ህሊናዊ ስቃይ። ሰማዕትነት ይሄ ሁሉ አለበት። ተመልከቱ። ፍጹም አምላክ ፍጹም ሰው ስለሆነው፣ ፍጹም አምላክ ፍጹም ሰው ሆኖ ስጋውን ቆርሶ ደሙን አፍስሶ ጥልቅ ፍቅሩን ስለገለጠላት ቤተ ክርስቲያን ስንመሰክር ክርስቶስ በደሙ ዋጅቷት፣ ክርስቶስ ጥልቅ ፍቅሩን ገልጦላት ያከበራት ቤተ ክርስቲያን ስለያዘችው እውነተኛ መሰረተ እምነት፣ ስርዓት አምልኮ፣ ትውፊት፣ ታሪክ፣ ርቱነት ስንጋደል አካላዊ ስቃይ አለ፣ ህሊናዊ ስቃይ አለ። ይሄ ትላንት እኛ በገድላቱ፣ በድርሳናቱ፣ በሰማዕታቱ ታሪክ የምናውቀው ነው። ግን አሁን እየኖር ነው ያለ ነው፣ እየተጋት ነው ያለው። ይህንን ነው ሶስተኛው። አራተኛው የሰማዕትነት ምሰሶ የዳራጊዎች፣ የተዳራጊዎች፣ የመዳረጊያዎች ውህደት ነው። ተመልከቱ። አንድን ሰማዕትነት የሚያሰኘው ተመልከቱ። ወይም ደግሞ አንድን ሰማዕት ሰማዕት የሚያሰኘው ወይም ደግሞ ክርስቲያኖችን ሰማዕታት የሚያሰኛቸው ተመልከቱ። የዳራጊዎች፣ ዳራጊዎች ማለት አላውያን ነገስታት፣ ከሃዲያን፣ መናፍቃን፣ አረማውያን ፈላስፎች ስላመንነው እምነት ስለተከተልነው መሰረተ እምነት ብለው ለዛ ቅድም ለጠቀስኩላችሁ ለህሊናዊና ለአካላዊ ስቃይ፣ መከራ፣ መንገላታት የሚዳርጉ እነዚህ ምን ይባላሉ? ዳራጊዎች ይባላሉ። ዳራጊዎች ይባላሉ። ተዳራጊዎች ደግሞ ሐዋርያት፣ ሐዋርያነ አበው፣ መምህራነ ቤተ ክርስቲያን፣ ቅዱሳን አበው፣ ካህናት፣ መነኮሳት፣ እውነተኞቹ ስለ ክርስቶስ ብለው መከራ የተቀበሉ ክርስቲያኖች ደግሞ ምን ይባሉ? ተዳራጊዎች ይባላሉ። ተዳራጊዎች ይባላሉ። መዳረጊያ የሚባለው ደግሞ ተመልከቱ፣ ሕማም፣ መከራ፣ መንገላታት፣ ስደት፣ ረሃብ፣ ሾተል፣ ድንጋይ፣ ገደሉ፣ ሞቱ፣ እነዚህ ሁሉ ደግሞ ምንድን መዳረጊያዎች ናቸው። ተመልከቱ፣ ወደ ሰማዕትነት የምንዳረግባቸው ዳራጊዎቻችን አላውያን ነገስታት፣ ከሃዲያኑ፣ መናፍቃኑ ተዳራጊዎቹን ሰማዕታትን የሚዳርጉበት መዳረጊያው ተመልከቱ፣ ሕማም ነው፣ መከራ ነው። ያ ቅዱስ ጳውሎስ እኮ በሮሜ መልእክቱ ያለው ነው፣ ከክርስቶስ ፍቅር ምንድን ነው ያለው? ምንድን ነው ያለው? ማን ይለየኛል ብሎ ምን አለ? ረሃብ ነው፣ ጽም ነው፣ መከራ ነው፣ መንገላታት ነው አለና መዳረጊያዎቹን የዘረዘረው ተመልከቱ። መዳረጊያዎቹ ሰማዕትነት የነዚህ ሶስት ውህድ ነው። ተመልከቱ፣ ውህድ ነው። እነዚህ ሶስቱ ሲዋሃዱ ሰማዕትነትና ሰማዕታትን ይወልዳሉ። ይሄ አራተኛው የሰማዕትነት ምሰሶ ነው። አምስተኛው የሰማዕትነት ተመልከቱ ምሰሶ ሕይወትን ማጣት ነው። ተመልከቱ፣ የመጨረሻው ተመልከቱ የሰማዕትነት ፍጻሜው የሰማዕትነት የመጨረሻው ደረጃ ምንድን ነው? ሕይወትን መገበር ነው። ተመልከቱ። ለዚህም ነው በሐሙሱ ውዳሴ ማርያማችን ላይ ሰማዕታት በእውነት የዚህን ዓለም ጣዕም ናቁ፣ ስለ እግዚአብሔር ደማቸውን አፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን ታገሱ። የመጨረሻው ደረጃ ላይ ስትደርስ ይሄን መጀመሪያ ይሄን ዓለም ምን ትለዋል? ትንቀዋለህ። ከዛ ቀጥሎ ደግሞ ተመልከቱ፣ ስለ እግዚአብሔር ደምህን ታፈሳለህ። ከዛ ቀጥሎ ስለ መንግሥተ ሰማያት መራራ ሞትን፣ ስለ መንግሥተ ሰማያት ብለህ ተስፋ ስለምታደርጋት ስለ ተስፋይቱ ስለ ሰማያዊቱ መንግሥተ ሰማያት ብለህ ሞትን መራራውን ሞት ትጋታለህ። ይሄ አምስተኛው የሰማዕትነት ምሰሶ ነው። ምሰሶ ነው። መደምደሚያው ይሄ ነው። እንግዲህ የሰማዕትነት ተመልከቱ ምሰሶዎች እነዚህ ከሆኑ እነዚህ አምስቱ የሰማዕትነት ምሰሶዎች የተተከሉባቸው፣ የተጣሉባቸው፣ የተመሰረቱባቸው አስተምሮአዊና አብነታዊ መሰረት ምንድን ነው? ምን ላይ ነው የጸኑት? እነዚህ ምሰሶ ናቸው ብለናል። ምሰሶ መቼስ አየር ላይ አይቆምም። ምሰሶ መሬት ረግጦ ይቆማል፣ ይተከላል። እነዚህ አምስቱ የሰማዕትነት ምሰሶዎች የተተከሉባቸው አስተምሯዊና አብነታዊ መሰረቶች በዋናነት ሶስት ናቸው። ሶስት ናቸው። የመጀመሪያው ክርስቶስ፣ ተመልከቱ፣ ክርስቶስ በፈጸመው ቤዛነት በተቀበላቸው ሕማማተ መስቀል ላይ የሚመሰረቱት። ክርስቶስ በፈጸመው፣ ተመልከቱ፣ ለቤዛ ዓለም፣ ለድህነት ዓለም፣ ተመልከቱ፣ በፈጸመው ቤዛነት ላይ ነው የተመሰረቱት። ተመልከቱ። አንዱ ተመልከቱ፣ ሰማዕትነት የሚነሳው እዚህ ላይ ነው። ይሄ ብቻ አይደለም እኮ። የክርስቶስን ወደ ግብፅ መሰደድ አባቶቻችን አንዱ ሲተረጉሙት ምን ብለው ነው የሚተረጉሙት? የሰማዕታትን ስደታቸውን፣ የሰማዕታትን ሰማዕትነትን ለመባረክ ወደ ግብፅ ተሰደደ ነው የሚሉት። ሰማዕትነትን አክብሮ፣ ሰማዕትነትን ቀድሶ፣ ሰማዕትነትን አልቆ የሰጠው ራሱ መድኃኔዓለም ክርስቶስ ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያለው ሰማዕትነት የተተከለው ተመልከቱ፣ ክርስቶስ በፈጸመው ቤዛነት ላይ በተቀበላቸው በ13ቱ ሕማማተ መስቀል ላይ ነው። ይህ አንዱ የሰማዕትነት ምሰሷችን የተመሰረቱበት ነው። ሁለተኛው እነዚህ አምስቱ የሰማዕትነት ምሰሶዎች የተጣሉባቸው የተተከሉባቸው ሁለተኛው አስተምሯዊና አብነታዊ መሰረት ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ ያለው ነው። ሰማዕታቱ ጌታ፣ ተመልከቱ፣ ሰማዕታቱ ጌታ በወንጌል ስጋን የሚገድሉ ነፍስን ግን መግደል የማይቻላቸውን አትፍሩ ያለው ብሎ የተናገረውን የሰማዕትነት መመሪያቸው አድርገው መቀበላቸው ይሄ የሰማዕትነት መሰረት ነው። ስጋችሁን ሊቆርጡ፣ ሊፈልጡ፣ ሊያቃጥሉ፣ የፈለጉትን ሊያደርጉ ይችላሉ። እነሱን ግን አትፍሯቸው። ግን ምኖችን ነፍሯቸው ያለው ተመልከቱ። ምኖችን ነፍሯቸው ያለው ስጋንም ነፍስንም የሚያቃጥሉ አለ። እነሱን ፍሯቸው። ይሄ የሰማዕትነት መመሪያ ነው። ይሄ የሰማዕትነት መመሪያቸው ነው። ይሄን ክርስቶሳዊ ትምህርት፣ ይሄን ክርስቶሳዊ አብነት ይዘው ብዙዎች ሰማዕታት ገላቸውን ለጎመድ ለስለት፣ አንገታቸውን ለሰይፍ አሳልፈው ሰጡ። ይሄ ሁለተኛው የሰማዕትነት መሰረት ነው። ሶስተኛው እነዚህ አምስቱ የሰማዕትነት ምሰሶዎች የተተከሉበት ሶስተኛው መሰረት ሰማዕታት፣ ተመልከቱ፣ ሰማዕታት ከሚቀበሉት መከራ ወይም ከሚያገኛቸው መከራ ይልቅ በኋላ ላይ የሚያገኙት ዘላለማዊ ክብር እንደሚልቅ እንደሚበልጥ አምነው መቀበላቸው ወደ ሰማዕትነት እንዲገባቸው አድርጓል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ላይ እንዲህ ያለው፣ ተመልከቱ፣ እንዲህ ያለው፣ እኛ አለ ስለሚገለጠው አለ ወደፊት ስለሚገለጠው ከሚገለጠው ወይም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን አለ አሁን በአሁኑ ዘመን ያለው ስቃይ ምንም እንዳልሆነ እናስባለን አለ። ተመልከቱ። በኋላ ዘመን ተመልከቱ፣ በሰማዕትነት ካለፉ በኋላ፣ በሰማዕትነት ካለፉ በኋላ የሚገኘው ክብር፣ ጸጋ፣ ልዕልና፣ ማዕረግ ከሚገኘው መከራ ያነሰ ነው።
ስለሚበልጠው ክብር፣ ስለሚበልጠው ልዕልና፣ ስለሚበልጠው ጸጋ፣ ስለሚበልጠው ሀብት፣ ስለሚበልጠው ዘላለማዊና ሕያው አክሊል ስንል መከራውን እንቀበላለን አለ። ይህ ሶስተኛው ነው። ሶስተኛው ሰማዕትነት የቆመበት መሰረት ነው። እንግዲህ ወደዚህ ዘመን እንምጣ። እንግዲህ የሰማዕትነት ምሰሶዎች እነዚህ ከሆኑ፣ እነዚህ የሰማዕትነት ምሰሶዎች ደግሞ የተመሰረቱባቸው መሰረቶች እነዚህ ከሆኑ፣ ወቅታዊው የሰማዕትነት ፈተና ምንድን ነው? ምንድን ነው ወቅታዊ ፈተናችን? ዘመኑ እንደምታዩት ነው። ጊዜው እንደ ዘመነ ሰማዕታት ሰማዕትነት የሚጠይቅበት ዘመን ነው። ብዙ ክርስቲያኖች፣ ብዙ ኦርቶዶክሳውያን ኦርቶዶክሳውያን በመሆናቸው ብቻ፣ ኦርቶዶክሳዊ መሰረተ እምነትን፣ ስርዓተ አምልኮን፣ ትውፊትን በመከተላቸው ብቻ አባቶቻቸው በሰሯት በደከሙባት አገር መጻተኛ ሆነው ነው የሚኖሩት። ሰማዕትነቱ የማይቀር ከሆነ፣ ሰማዕትነቱ መምጣቱ የማይቀር ከሆነ፣ ምንድን ነው ወቅታዊ ዘመናችን የሰማዕትነት ፈተና ስንል፣ የመጀመሪያው ዓለም ከመንፈሳዊ እሴትነት ወደ ቁሳዊ እሴትነት ሽግግር ማድረጉ ነው። አሁን ዓለም የሚመራበት የኢኮኖሚ ስርዓት አለ። ተመልከቱ። ይሄ የኢኮኖሚ ስርዓት በደንብ አስተውላችሁት ከሆነ ከመንፈሳዊ ብልጽግና፣ ከመንፈሳዊ ልዕልና፣ ከመንፈሳዊ እሴት ልዕልና ይልቅ ለቁሳዊ ብልጽግናና ለቁሳዊ እሴቶች ነው ዋጋ የሚሰጠው። ሃይማኖት፣ ባህል፣ ስርዓት፣ ወግ ብለን የምንገልጻቸው እነዚህ በገንዘብ ተመንዝረው እያንዳንዱ ዜጋ ኪስ ውስጥ የማይገቡ ከሆነ ዋጋ ያላቸው ብሎ ነው የሚያምኑት። ስለዚህ አንድ ሰው ተመልከቱ፣ ሃይማኖታዊ እሴቱንና ሃይማኖታዊ ማንነቱን ተመልከቱ፣ ቁሳዊ በሆነ ብልጽግና አተያይና ሚዛን የሚመዝን ከሆነ ሰማዕት ሊሆን አይችልም። ለምን ይሞታል? ተመንዝሮ ተመንዝሮ ተከማችቶ ቤት ማይሆን ከሆነ፣ መኪና ማይሆን ከሆነ፣ ኪስ ማይሞላ ከሆነ ለምንድን ነው የሚሞተው? ያ የሚከፍለው ዋጋ እንደ ከንቱ ነው የሚቆጥረው። ይሄ ርዕዮት፣ ይሄ አስተሳሰብ ገዢ አስተሳሰብ ነው። ብዙዎች ከሰማዕትነት እንዲሸሹ፣ ብዙዎች ከሰማዕትነት እንዲራቆቱ ያደረጋቸው ነው። ተመልከቱ፣ ብዙዎች ተመልከቱ። ስለዚህ አንዱ ፈተናችን ተመልከቱ፣ ዓለም ከመንፈሳዊ እሴትነት ወደ ቁሳዊ እሴትነት መሸጋገሩ። ይሄን ፖለቲካችንን ስትመለከቱት ይሄን ነው የሚያቀነቅነው። ህይወታችን በሙሉ የሚያቀነቅነው ይሄን የሚያቀነቅነው። እስቲ አብያተ ክርስቲያናቱን ዞራችሁ እዩዋቸው። እነዛ አብያተ ክርስቲያናት የቆሙበት ተመልከቱ። እነዛ አብያተ ክርስቲያን የተተከሉለት የታነጹለት ዓላማ ተመልከቱ። መንፈሳዊ እሴት፣ መንፈሳዊ ማንነት፣ ሃይማኖታዊ ማንነት የሚሸፋፍኑ ትልልቅ ሱቆች፣ ትልልቅ ገበያዎች ናቸው የቆሙት። ለምን? ለምን? ተመልከቱ፣ ተመልከቱ። ይሄ አስተሳሰብ መንፈሳውያኑን ስለገዛ፣ በቁሳዊ ብልጽግና ደግሞ የሚታመን ተመልከቱ፣ በቁሳዊ ብልጽግና የሚመካ ትውልድ ደግሞ በምንም ተአምር ሰማዕት ሊሆን አይችልም። ያሳስበዋል። በቃ እርግጠኛ ሁኑ። አንድ ግርግር እዚህ ከተማ ውስጥ ቢፈጠር ቄሱ ትሉታላችሁ፣ መርጌታው ትሉላታችሁ፣ ጳጳሳቱ ትላችኋላችሁ፣ መነኮሳቱ ትላችሁ። የሚያሳስባቸው የተገነባው ህንፃ ይፈርሳል አይፈርስም ነው እንጂ ያ ቀውስና ያ የሚፈጠረው ትርምስ ኦርቶዶክሳዊ እሴትን፣ ኦርቶዶክሳዊ ማንነትን፣ ኦርቶዶክሳዊ ባህልን፣ ኦርቶዶክሳዊ ባህልን ሊያጠፋ ይችላል ብሎ የሚያስብ አይኖርም። ለምን? ከመንፈሳዊ እሴት ብልጽግና ይልቅ ቁሳዊ ብልጽግና ስለገነነ። ይሄ አንዱ ትልቁ ፈተናችን፣ ትውልዱን ዘመኑን እየፈታ፣ በእውነት እየፈታ እያሳደደ ያለው ይህ እሴት ነው። ለምን ይመስላችኋል? መንነዋል፣ ለዓለሙ ፍቃድ ሞተዋል የተባሉት መናንያኑ መነኮሳቱ ገዳማቱን እየተው ከተማውን ያጨናንቁት፣ 4 ኪሎ መተላለፍ እስክትጸየፉ ድረስ የምታዩት ለምን ይመስላችኋል? ለምን ይመስላችሁ? ይህ ጽድቅ ፍለጋ አይደለም አዲስ አበባ ሰው የሚመጣው፣ ቁሳዊ ብልጽግናው እየገነነ ስለመጣ። መናንያኑን ከፈታ እኛንማ እንዴት ሊያደርገን እንደሚችል አስቡት። ለዚህ ነው የሰማዕትነት ፈተናው ይሄ ነው። ተመልከቱ። የሰማዕትነት ፈተናው አንዱ። ሁለተኛው የሰማዕትነት ሁለተኛው ፈተና ጽንፋዊ ራስን የመከላከል ርዕዮት። እውነት ነው። ቀደምት አበው ለቅዱስ አትናቴዎስ፣ ለቅዱስ ዮሐንስ አፈወርቅ፣ እነ ጠርጡለስ ራስን ስለመከላከል በደንብ አስተምረዋል። በነገራችን ላይ በደንብ አስተምረዋል። ማንም መጥቶ ልግደልህ ሲል ዝም ብለህ የምትሞተው አይደለም። ግን ምን መሰላችሁ? ራስን በመከላከል ሽፋን ግን ተመልከቱ፣ ገፍቶ የመጣን ሰማዕትነት መሸሽ ግን አይገባም። ተመልከቱ፣ ገፍቶ የመጣ ሰማዕትነት ያ ከሆነ እጅግ ጽንፍ ይሆናል። ተመልከቱ። ክርስትና ደግሞ ጽንፍ አይደለም። ያ ጎርጎርዮስ ዘኑሲስ እንዳለው ማለት ነው። እንደ እርግብ የዋህ እንደ እባብ ብልህ የሚለውን ሲተረጉመው ጎርጎርዮስ ዘኑሲስ ሁለቱም ጽንፍ ነው አለ። በጣም ጽንፍ ነው አለ። እነዚህ ሁለቱ ጽንፎች የሚገናኙበት ዘሚን ብሎ ይጠራታል። ክርስትና ማለት እሱ ነው ይላል። ሁለቱን አመጣጥኖ የሚሄድ ይሄ ሁለተኛው ፈተናችን ነው። ሶስተኛው የሰማዕትነት ፈተና ከጽንፋዊ ራስን ከመከላከል ባሻገር ሶስተኛው እና እንደውም መሰረታዊው ፈተናችን የምድራዊ ኑሮና የሰማያዊ ኑሮ ወይም የምድራዊ ኑሮ ጣዕምና የሰማያዊ ኑሮ ጣዕም ተጣሪዮሽ ነው። ተመልከቱ። የሁለቱ ተቃርኖ፣ በሁለቱ ሁለቱን ተመልከቱ፣ አጣጥሞ ያለመሄድ ተመልከቱ። ሁለቱ የሚጋጩ አድርጎ ማሰብ፣ ይሄ ሶስተኛው የሰማዕትነት ፈተናችን ነው። ባጭሩ የሰማዕትነት ፈተኖቻችን እነዚህ ከሆኑ እንዴት ነው ከዚህ መውጣት የምንችለው የሚለውን ጠቅሼ ትምህርት ላጠቃል። እንግዲህ ተመልከቱ፣ የሰማዕትነት ምሰሶዎች እነዚህ ከሆኑ፣ ሰማዕትነት የቆመባቸው መሰረታዊ ከሆኑ፣ ወቅታዊ የሰማዕትነት ፈተና እነዚህ ከሆኑ፣ እንዴት ነው እነዚህን ፈተናዎች ተቋቁመን ሰማዕትነት የተጋረጠበትን መሰረታዊ ፈተናዎች ተጋፍጠን እንዴት ነው ሰማዕትነትን በዚህ ዘመን መላበስ የሚቻለው? የመጀመሪያው መፍትሄ ሰማዕትነት ተመልከቱ። ሰማዕትነት ለቤዛ ዓለም የተሰቀለው፣ የሞተው፣ የተቀበረው፣ የተነሳው መድኃኔ ዓለም ክርስቶስ በእኛ ሕይወት ውስጥ ግልጽ ሆኖ የሚታይበት አኗኗር መሆኑን መቀበል መቻል አለብን። አኗኗር መሆኑን መቀበል መቻል አለብን። በምንቀበለው መከራ ተመልከቱ፣ በሚያገኘን የሰማዕትነት ሕይወት የምንገልጠው፣ የምንተረጉመው፣ የምናብራራው ተመልከቱ፣ ያ ለቤዛ ዓለም፣ ያ ለድህነተ ዓለም በቀራንዮ አደባባይ ላይ እንደ ብራና ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ያዳነን መድኃኔዓለም ክርስቶስ በእኛ ሕይወት የሚነግስበት፣ በእኛ ሕይወት ግልጽ ሆኖ የሚታይበት ሕይወት ቢኖር ሰማዕትነት። እሱን አምነን መቀበል መቻል አለብን። ይሄ የመጀመሪያው ነው። የመጀመሪያው። ሁለተኛው ሰማዕትነት ጌታችንና መድኃኒታችን ኢየሱስ ክርስቶስ በእኛ ሕይወት የሚገለጥበት ብቻ ሳይሆን የተጋረጠብንን የሰማዕትነት ፈተናዎች መሻገር የምንፈቅድ ከሆነ ውስጣዊ ፍትወታትን ታግሎ ማሸነፍ። ምንድን ናቸው እነዚህ ውስጣዊ ፍትወታት የሚባሉት? ምቀኝነት፣ ቅናት፣ በቀል፣ ዘረኝነት። ተመልከቱ። እነዚህ ከሰማዕትነት የሚጎትቱ ናቸው። ከሰማዕትነት እንድናፈገፍግ የሚያደርጉ ናቸው። አንድ ሰው ተመልከቱ፣ እጅግ ቀናተኛ ከሆነ፣ አንድ ሰው እጅግ ምቀኛ ከሆነ፣ አንድ ሰው ዘረኛ ከሆነ በምንም ተአምር ክርስቶስን እወደዋለሁ ሊል አይችልም። የሚበልጥለት ጉዳይ አለ። ተመልከቱ። አንድ ሰው ቀናተኛ ከሆነ ያ የሚቀናበት ጉዳይ እጅግ ከብሮበታል ማለት ነው። ተመልከቱ። አንድ ሰው መንደርተኛና ጎጠኛና ዘረኛ ከሆነ ያ ዘሩ በልጦበታል ማለት ነው። አንድ ሰው እጅግ ክፉ ከሆነ ያ ክፋት ከብሮበታል ማለት ነው። ስለከበረለት ወይ ስላከበረው ክፋት፣ ስላላቀው ዘረኝነት አክብሮ አጥብቆ አጥልቆ ስለወደደው ቅናት ሲል ክርስቶስ የሞተለትን፣ ክርስቶስ ዋጋ የከፈለለትን፣ ክርስቶስ በመስቀል ላይ ያከበረውን ወንድሙን ይገላል፣ ያሳዳል፣ ያማል፣ ለመከራ ይዳርገዋል፣ ይዳርገዋል፣ ለስቃይ ያበቃዋል፣ ለዚህ ሁሉ ያበቃዋል። ስለዚህ አንድ ሰው ሰማዕት ለመሆን ወደ ሰማዕትነት መሻገር ከፈለገ ውስጣዊ ፍትወታትን ታግሎ ማሸነፍ ያስፈልጋል። ያን ሰዓት ይሄንን ነው አባቶቻችን አረንጓዴው ሰማዕትነት ብለው የሚጠሩት። ምን ብለው ይጠሩታል? አረንጓዴው ሰማዕትነት። ተመልከቱ። እኩያትን፣ ፍትወታትን፣ አጥሩን መታገል መቻል ይሄ አረንጓዴው ሰማዕትነት ተብሎ የሚጠራው ነው። ይሄ ደግሞ የሰማዕትነት መጀመሪያው የሰማዕትነት ሀሁ ነው። ተመልከቱ። ይሄን ማድረግ ይፈልጋል። ሶስተኛው የሰማዕትነትን ፈተና ልንሻገር የምንችለው አፋዊ ንብረትን ንቆ መተው ሲቻል፣ መንኖተ ጥሪት የሚሉት ማታ አባቶቻችን። ይሄ ነጭ ሰማዕትነት ተብሎ የሚጠራው ማለት ነው። ይሄን ገንዘብ ማድረግ አለብን። ሀብታችን፣ ንብረታችን፣ እውቀታችን፣ ዝናችን፣ እነዚህ ሁሉ ተመልከቱ፣ እነዚህ ሁሉ ከቆምንለት ኦርቶዶክሳዊነት የሚልቅ ከሆነ፣ ከምንከተለው መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት ወይም ደግሞ አጠገባችን ካለ ወንድማችን የሚከብርብን ከሆነ አሁንም አደጋ ላይ ነው ያለን። ሰማዕት መሆን ከፈቀድ የሰማዕታቱን ፈለግ የሰማዕታቱን አስረፍኖት መከተል ከፈቀድን ሰማዕታቱ ያገኙትን ክብር፣ ሰማዕታቱ ገንዘብ ያደረጉትን ዘላለማዊ ሕይወት ገንዘብ ማድረግ ከፈቀድን የሰማዕትነት ሀሆቹን ብቻ ሳይሆን የሰማዕትነት ድምዳሜውንም መፈጸም አለብን። በመጨረሻ የቃርጣግናው አባት ጠርጡለስ በተናገረው ባስተማረው ትምህርት ትምህርቴን ላጠቃልል አንብቤላችሁ እንዲህ ይላል። Apology በተሰኘው አንድ መጽሐፉ ላይ እንዲህ ይላል። አሰቃዩን፣ ሰቀሉን፣ ነቀፉን፣ ኮነኑን፣ አቃጠሉን፣ የእናንተ ክፋት፣ ግፍና ጭካኔ የእኛ ንጽህና ግፍና ጭካኔ የእኛ ንጽህና ማረጋገጫ ነው። እናንተ በወገራችሁንና በቆረጣችሁ ልክ ቁጥራችን እልፍ ይሆናል። ደመ ሰማዕታት የክርስቲያኖች ዘር ነው ይላል። ስለዚህ ሰማዕትነት ክርስትናን የሚያበዛ፣ ክርስትናን የሚያሰፋ፣ ክርስትና እንድትልቅ፣ ክርስትና እንድትገን የሚያደርግ እንጂ ሰማዕትነት ክርስትናን የሚያኮስስ፣ ሰማዕትነት ክርስትናን የሚያሳንስ አይደለም። ሰማዕታቱ አባቶቻችን ባፈሰሱት ደም ቤተ ክርስቲያን ቀልማለች፣ ቤተ ክርስቲያን ደምቃለች። አባቶቻችን በከሰከሱት የሰማዕትነት አጥንት ቤተ ክርስቲያናችን ቆማለች። ኦርቶዶክሳዊ መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት ርቱዕነቱን እንደጠበቀ እዚህ ዘመን ላይ ደርሷል። ስለዚህ ሰማዕትነት የክርስትና ዘር ከሆነ የዚህ ዘር ብቃዮች ለመሆን የሰማዕትነት ምሰሶችን ገንዘብ ማድረግ አለብን። እግዚአብሔር ቸርነት፣ እመቤታችን ንጽሕተ ንጹሐን ድንግል ማርያም አማላጅነት ከሁላችን ጋር ይሁን።